እንግዲህ ሰላም ሰላም ብያለሁ። ሁላችሁንም በጌታ በኢየሱስ ስም ሰላም ብያለሁ። ለጥያቄ የመጣችሁ ሰዎች አጭር ነገር ከተካፈልን በኋላ ከዛ በኋላ ሰፊ የጥያቄ ጊዜ እሰጣለሁ። እንደዚህ አይነት ጊዜ ላይ እንዲህ አይነት በዚህ እውነት በዚህ ወንጌል ላይ ለሚነሱ ጥያቄዎች መልስ ለመስጠት ባለፈው በማን ነው ጋዜጠኛ ቴዲ ጋራ ባደረግነው ቃለ ምልልስ ዙሪያ ላይም ጥያቄዎች ያሏችሁ ሰዎች ቅዳሜ ለታ ይዛችሁ ኑ ብዬ ነበረ። ለዛም የመጣችሁ ካላችሁ ጥያቄያችሁን ማቅረብ ትችላላችሁ። ከዛ ውጪ እዚህ የማይመጡ እኔ ወንድሞቼና እህቶቼ እዚህ የምነግራችሁ በወንጌል ጥያቄ ዙሪያ ላይ እንዲህ አይነት ጥሪ እየተደረገላቸው እዚህ የማይመጡ ነገር ግን ክፍል ከፍተው አንዳንድ ምዕመናንን እያስገቡ የቃላት ጨዋታ እየተጫወቱ ይኸው የሐዋርያት ቤተክርስቲያን እንደዚህ ነው ምናምን ብለው የሚሉ ሰዎች ዝም ብላችሁ ብታልፏቸው ነው ደስ የሚለኝ። ምንም ቦታም አትስጧቸው። ፈቃደኞች ከሆኑ በዚህ ወንጌል ላይ ጥያቄ አለን፣ የተሳሳተ ነገር አለ ብሎ የሚያስቡ ሰዎች ይኸው ቅዳሜ እየመጣን እድል እየሰጠን ነው፣ ይምጡና ይጠይቁ። እዚህ መጥተው የማይጠይቁ ከሆነ እነሱ ለስድብና ለማንጓጠጥ ብለው በሚከፍቷቸው ክፍሎች ውስጥ እየገባችሁ ጊዜ የምታጠፉ ወንድሞችና እህቶች ብዙ የሚረዳ ስራ አይደለም እየሰራችሁ ያላችሁት ማለት ነው። ይህንን ማለት እፈልጋለሁ። እግዚአብሔር ይመስገን። ግን ጥያቄ ያላችሁ በእውነት ለማወቅም የምትፈልጉ ወይም ደግሞ እኛ የተሳሳትን መስሏችሁ እኛን መርዳት የምትፈልጉ ሰዎች ግን እየገባችሁ ጥያቄ እንድታቀርቡ በጣም በፍቅር በትህትና እጠይቃለሁ። እንግዲህ ከዚህ የተሻለ ሌላ መንገድ ስለሌለ ማለት ነው። ለዛሬ የምንነጋገረው ምናልባትም ለሚመጡት የተወሰኑ ሳምንታት የምንነጋገርበት ክፍል ነው። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 1 ላይ ልውሰዳችሁና መጽሐፍ ቅዱስ የያዛችሁ ሰዎች ኤፌሶን ምዕራፍ 1 ቁጥር 1ን አነባለሁ። እንደዚህ ይላል። ኤፌሶን ምዕራፍ 1 ቁጥር 1 በጌታ በኢየሱስ ስም አነባለሁ። እንደዚህ ነው የሚለው፦ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ይላል። እግዚአብሔር ይመስገን። እና ይህንን መልእክት ሐዋርያው ጳውሎስ ሲያስተላልፍ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ብሎ ይናገራል። እና ምዕመናን ምዕመናን ብቻ ሆነው እንዲቀሩ የእግዚአብሔር ፈቃድ አይደለም። እና ከላይ ርዕሱ ይታያችሁ ከሆነ ቅዱሳን እነማን ናቸው በሚል ርዕስ ነው ትንሽ ጊዜ ከእግዚአብሔር ቃል የምናየው። ቅዱሳን እነማን ናቸው? እዚህ ሐዋርያው ጳውሎስ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ብሎ ያስቀምጣል። እነዚህ በኤፌሶን ያሉት ምዕመናን ቅዱሳን ናቸው ነው የሚለው። እግዚአብሔር ይመስገን። እነዚህ በኤፌሶን ያሉት ምዕመናን ምዕመናን ብቻ ሳይሆኑ ቅዱሳን እንዲባሉ በእነዚህ በኤፌሶን ሰዎች ውስጥ ምንድን ነው የተካሄደው የሚለውን ነገር ማየት በጣም አስፈላጊ ነገር። አንዳንዴ ስሙ በጣም ስለሚያምር ቅዱሳን እየተባሉ መጠራት የሚፈልጉ ሰዎች አሉ። ወይም ደግሞ ሌላውን ሰው ቅዱሳን እያሉ ሲጠሩ እንሰማለን። ቅዱሳን ተብሎ መጠራት በምኞት የሚመጣ አይደለም። እኛ ስለፈለግነው ወይም እኛ ስለተመኘነው አይደለም ቅዱሳን ተብለን የምንጠራው። ቅዱሳን ተብሎ ለመጠራት እግዚአብሔር ይመስገን እንደ ኤፌሶን ሰዎች የኤፌሶን ሰዎች ያለፉበትን ነገሮች ለማለፍ ፈቃደኛ መሆን ይጠይቃል። ለምሳሌ የኤፌሶንን ሰዎች እነኚህ ቅዱሳን የተባሉ ምዕመናን ብቻ ሳይሆን ቅዱሳን የተባሉ የኤፌሶን ሰዎችን እዚህ ኤፌሶን እዛው መጽሐፍ ምዕራፍ 1 ቁጥር 4 ላይ ቅዱስነታቸው ወይም ቅዱሳን እንዲሆኑ የተወሰነላቸው አሁን ዛሬ አይደለም። ምን ይላል? እዛ ኤፌሶን ምዕራፍ 1 ቁጥር በጣም የሚገርም አይነት አገላለጽ ነው እና እስኪ አብረን እናንብበው። 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና፣ ተመልከቱ፣ ይቺ ቅዱሳን የምትባለው መጣች። ጽሑፉም የተጻፈው ሐዋርያ ጳውሎስ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ነው አለ። ይሄ እነኚህ በክርስቶስ ኢየሱስ ያሉት ምዕመናን ቅዱሳን ተብለው ሊጠሩ የተወሰነው አሁን አይደለም ነው የሚላቸው። መቼ ነው የሚላቸው? ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን ይላል። እግዚአብሔር ይመስገን። አንዳንዴ በእውነት ዝም ብለን በብዙ ምስጋና ዝም ብለን የምናልፋቸው ነገሮች አሉ። ከኛ ከሰውኛ አስተውሎት በላይ የሆኑ አገላለጾች ናቸው እዚህ ላይ የምታዩት። አሁን እንኳን ዓለም ሳይፈጠር ቀርቶ እኛ ራሳችን እኮ ከተወሰነ ዓመት በፊት ስላለው ጉዳይ እኮ በራሳችን ሕይወት እንኳን ያለውን አናውቀውም እኮ። የሆነ ምንድን ነው የሚባለው ይሄ ራሳችን አወቀን ከሚባል ሰዓት ጀምሮ ያሉትን ነገሮች እኮ ነው አይደለ የምናውቀው። ወደኋላ ስንሄድ ብዙ ማናውቃቸው ነገሮች ይበዛሉ። እንኳን ዓለም ሳይፈጠር አስቀድሞ ስላለ ጉዳይ ማለት ነው። ስለዚህ እነዚህ ቅዱሳን ቅዱሳን የመሆን ፕላን የተደረገላቸው ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን በክርስቶስ ኢየሱስ መረጠን ይላል። ስለዚህ ቅዱሳን እነማን ናቸው ካልን ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የተመረጡ ናቸው። ምን ለመሆን? ቅዱሳን ለመሆን የሚለውን ታገኛላችሁ። እነዚህ ምዕመናን ብቻ ሳይሆን ቅዱሳን እንዲባሉ የተጠሩትን ደግሞ እዛው ኤፌሶን መጽሐፍ ምዕራፍ ላይ ምን ለመሆን የተጠሩ ናቸው ይላል? ልጆች ለመሆን የተወሰኑ ናቸው ይላል። ባለፈው ሳምንት ትንሽ ጨረፍ አድርገናታል። ልጆች ለመሆን የተወሰኑ ናቸው ይላል። ቁጥር 6ን ብታነቡ እዛ ኤፌሶን ላይ ነኝ ያለሁት። ኤፌሶን ምዕራፍ 1 ቁጥር 6 ላይ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ቁጥር 5 ልጀምራት መሰለኝ። ቁጥር 5 ላይ በበጎ ፈቃዱ እንደወደደ በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። በክርስቶስ ስራ የእርሱ ልጆች ልንሆን አስቀድሞ ወሰነ። ስለዚህ ቅዱሳን የምንባልበት ምክንያት በእርሱ ስራ ልጆች ለመሆን የተወሰኑትን ነው ይላል። ይህንን ብዙ ሰው ደስ ብሎት የሚቀበለው አስተምሮ ነው። እኛ እኮ ልጆች የሆንነው እኮ በእኛ ስራ አይደለም፣ በኢየሱስ ክርስቶስ ስራ ነው። በቃ ስለዚህ ምንም ነገር አያስፈልግም፣ ዝም ብሎ በኢየሱስ ክርስቶስ ስራ በምትባል ፊደል ብቻ የእርሱ ልጆች ሆነናል ብለው የሚያስቡ ወይም ይህንን አስተሳሰብ ወይም ይህንን አባባል አሜን ብሎ ከተቀበለና አንድ ሰው አምኛለሁ ካለ በቃ አውቶማቲካሊ የእርሱ ልጆች ሆነናል ብሎ ሰዎች ያስባሉ። እግዚአብሔር የተመሰገነ ይሁን። ግን ይሄም የተሰጠው ለማን ነው? ቅዱሳን ለመሆን ለተጠሩት ነው። የእርሱ ልጆች የመሆን እድል የተሰጠው ቅዱሳን ለመሆን ለተጠሩ ምዕመናን ነው። እንደዚህ ነው የሚላቸው ለኤፌሶን ሰዎች። ይሄ ብቻ አይደለም። በጣም የሚገርማችሁ ነገር እነዚህ ቅዱሳን ተብለው የተጠሩት ምዕመናን እነሱ ናቸው የፈቃዱን ምስጢር የማወቅ እድል እንኳን የተሰጣቸው ይላል። እሱን እዛው ቁጥር 9 ላይ ላንብብላችሁ። እንደዚህ ብሎ ያስቀምጣል። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና ይላል። ተመልከቱ። የፈቃዱን ምስጢር ያስታወቀው እነኚህ ቅዱሳን ተብለው ለተጠሩት ለኤፌሶን ምዕመናን።
ዝም ብሎ ማንም ሰው እየተነሳ እግዚአብሔር ሚስጥሩን ነግሮኛል፣ እግዚአብሔር ገልጦልኛል እያለ መናገር አይችልም። ልክ እንደ ኤፌሶን ሰዎች ቅዱሳን ተብለው የተጠሩ ምዕመናን ናቸው። እግዚአብሔር የተመሰገነ ይሁን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል ይላል። እግዚአብሔር የፈቃዱን ምስጢር የሰጣቸው ወይም የገለጠላቸው ሰዎች ናቸው እነዚህ የኤፌሶን ሰዎች። ለምን? ምዕመናን ብቻ አይደሉም። ከምዕመናን አልፈው ወደ ቅዱሳንነት አድገዋል። በምን? በእርሱ ስራ ልጆች ስለሆኑ። ለምን? ቅዱሳን ለመሆን ዓለም ሳይፈጠር በፊት ስለተመረጡ። ለምን? የፈቃዱን ምስጢር እንደ ሐሳቡ የፈቃዱን ምስጢር ስላስታወቃቸው። እነዚህ ሁሉ ነገሮች እዚህ ውስጥ ያሉት። እግዚአብሔር ይመስገን። ዝም ብለን አንድ ነገር ብቻ ተመዞ በቃ የምናወራው አይደለም። ይሄ ሁሉ ነገር አለ። ልጆች ለመሆን ተመርጣላ። እንግዳው ልጆች ለመሆን ምዕመን ብቻ መሆን ሳይሆን ቅዱሳን መሆን ይጠይቃል። እንዴት ሆነን ቅዱስ እንሆናለን? እኛ ሰዎች ነን። እኛ ብዙ ነገር እናጠፋለን። እኛ በብዙ ስህተት ውስጥ እንገኛለን። አይ እኛ ቅዱሳን የምንሆነው አለ በፊቱ ነውር የሌለን እንድንሆን በእርሱ ስራ ነው አለ። እግዚአብሔር የተመሰገነ ይሁን። ሌላም አንድ ሀሳብ ላንሳላችሁ። እነዚህ በእንግሊዝኛው ቋንቋ ምን ይለዋል መሰላችሁ? የሰማይ ዜግነት የተሰጣቸው ናቸው ብሎ ይላቸዋል። እግዚአብሔር ይመስገን። እዛው ምዕራፍ 2 ቁጥር 19 ላይ እንደዚህ ይላቸዋል። ምዕራፍ 2 ቁጥር 19 ላይ እንግዲህ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች እና የእግዚአብሔር ቤተሰቦች ናቸው ይላል። ይሄ ከቅዱሳን ጋር ባላገሮች፣ ባላገሮች ማለት አገር ያላቸው ማለት ነው። የእንግሊዝኛው መጽሐፍ citizenship ነው የሚለው። እግዚአብሔር ይመስገን። Heavenly citizenship፣ ሰማያዊ ዜግነት ማለት ነው። እግዚአብሔር የተመሰገነ ይሁን። Fellow citizenship ይለዋል። የሰማያዊ ዜጋ የሆኑ ማለት ለማን ነው የተሰጠው? ዝም ብሎ ምዕመን ሆኖ ለመቅረት ለፈለጉ ሳይሆን ቅዱሳን ለመሆንም የተጠሩ ናቸው ይላል። እግዚአብሔር የተመሰገነ ይሁን። ይህን ሁሉ ግን ሰው ይወደዋል። ይሄ አሁን ያልኳቸውን ነገሮች በክርስቶስ ኢየሱስ ምዕመን ሆኖ መቅረት ሳይሆን በእርሱ ስራ፣ በእኛ ስራ አይደለም፣ በእኛ ችሎታ አይደለም፣ በእርሱ ስራ ቅዱሳን ከሆነ መደረግ ከተቻለ በጣም ደስ ይለናል ብሎ ሰው ሁሉ በጣም ይደሰታል። በፊቱ ቅዱሳንና ያለ ነውር እንድንሆን በክርስቶስ ኢየሱስ መረጠን ቅዱሳን ለመሆን ሲባል ሰው ይፈነጫል፣ ሁሉ ሰው ይደሰታል። እንደዚህ አይነት ምርጫ በጣም ነው የሚያስደስተው። እግዚአብሔር የተመሰገነ ይሁን። የፈቃዱን ምስጢር የማወቅ ዕድል የሚሰጣቸው ሕዝብ መሆን በጣም ያስደስታል። ሰው በሙሉ የእግዚአብሔር ፈቃድ ምንድን ነው ብሎ ግራ በሚጋባበት ዘመን ላይ የፈቃዱን ምስጢር የሚያውቅ ሕዝብ መሆን ማለት ነው። እንግዲህ እግዚአብሔር ይመስገን። ቅዱሳን ለመሆን መጠራት ማለት የፈቃዱን ምስጢር ምን አድርጎናል? አስታውቆናል አለ። ወደዚህ ደረጃ የመድረስ ጉዳይ ነው። ይሄ ሁሉ ግን ይሄ ሁሉ ፍላጎት፣ ይሄ ሁሉ መልካም ነገር ምንድን ነው ያለው ቅድም? ከዚህ በኋላ እንግዶችና መጻተኞች አይደላችሁም ከእኛ ጋራ ይላቸዋል። ከቅዱሳን ጋራ ባላገሮችና የእግዚአብሔር ቤተሰቦች ናቸው ይላል። የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰብ ለመሆን እንደ ኤፌሶን ሰዎች ምዕመናን ብቻ ሳይሆን ቅዱሳን ለመሆን መፍቀድ ያስፈልጋል። እሱ ከሆነ የሚያደርገው ማለት ነው። በእሱ አሰራር፣ በእሱ መንገድ ቤተሰብ መሆን የሚጠላ ማን አለ? ግን ቤተሰብ ለመሆን ዝም ብለህ እናንተ የእግዚአብሔር ቤተሰቦች ብዬ ስላልኳችሁ ቤተሰብ አትሆኑ። እናንተ ባለ ሀገሮች ወይም ደግሞ እናንተ heavenly citizens ብዬ ብላችሁ፣ ሰማያዊ ዜጋዎች ብዬ ብላችሁ ዝም ብዬ ቃሉ ሊያስደስታችሁ ይችላል። ቋንቋው ይጣፍጣል፣ ደስ ይላል እንጂ ላደርጋችሁ ግን አልችልም። ሰማያዊ ዜጋ መሆንም፣ አገር ያለው ሕዝብ መሆንም፣ የእግዚአብሔር ቤተሰብ መሆንም፣ ቅዱሳን ለመሆን ዓለም ከመፈጠሩ በፊት መጠራት መሆንም፣ እነዚህ ሁሉ ነገሮች ለማን ነው የሆኑት መሰላችሁ? ለማን ነው የሆኑት መሰላችሁ? ዛሬም እንደገና አነበዋለሁ። ይሄም የሆነው አንድ ዋና ነገር ለፈቀዱ ሰዎች ነው። ኤፌሶን መጽሐፍ ምዕራፍ 19። ይሄ በጣም ብዙ ክርስቲያን ነን የሚሉ ሰዎች በሙሉ ሌላውን የመጽሐፍ ቅዱስ ክፍል በሙሉ እየወደዱ ክርስቲያን ነን የሚሉ ነው የምላቸው። ይሄ ክርስቲያን ያልሆኑ መጽሐፍ ቅዱስን የማይቀበሉ አይደለም። መጽሐፍ ቅዱስን እንወዳለን፣ መጽሐፍ ቅዱስ መመሪያችን ነው ብለው የሚሉ ክርስቲያኖች የሚጠሉት በጣም የሚያሳዝናቸው ነገር መጽሐፍ ቅዱስን እናምናለን የሚሉ፣ ክርስትናን እንወዳለን የሚሉ፣ ክርስትናን እንወዳለን እያሉ የሚጠሉት የመጽሐፍ ቅዱስ ክፍል ነው። ኤፌሶን መጽሐፍ ምዕራፍ 19፣ ይቅርታ፣ ሐዋርያት ሥራ ምዕራፍ 19 ቁጥር 1። የኤፌሶን ሰዎች ይሄ አሁን ቅድም የነገርኳችሁ ምንድን ነው ያላቸው? እናንተ ቅዱሳን ለመሆን የተጠራችሁ በክርስቶስ ኢየሱስ ያላችሁ ምዕመናን የተባለላቸው የፈቃዱን ምስጢር አስታውቋችኋል፣ አስታውቆናል የተባለላቸው በእርሱ ስራ ልጆች ልትሆኑ ተጠርታችኋል የተባለላቸው ዓለም ሳይፈጠር አስቀድሞ ቅዱሳን እንድትሆኑ የተጠራችሁ የተባለላቸው እነዚህ ሰዎች ናቸው። ኤፌሶን መጽሐፍ ምዕራፍ 19 ቁጥር 1 ላይ አጵሎስ በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርት አገኘ። ወዴት መጣ? ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርት አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። አልተቀበልንም፣ መንፈስ ቅዱስ እንዳለ አልሰማንም አሉ። እንኪያስ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉ። ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ክርስቶስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎቹም 12 ያህሉ ነበር። እነዚህ ምዕመናን ብቻ ሳይሆን ቅዱሳን የተባሉት የኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኞች የሆኑ ናቸው። ወገኖች እዚህ የምትሰሙ ካላችሁ እባካችሁ እንደው ይሄ እንደው እንዴት ብዬ ልበለው፣ እባካችሁ እንደው ዝም ብሎ በሃይማኖት ጥላቻ ተይዛችሁ ወይም ሰዎች ከሚዘሩት የጥላቻ ቋንቋ ተነስታችሁ ሰዎች በሚያጠለሹት የጥላሸት ምክንያት ሆኖባችሁ እሱ መጋረጃ ሆኖባችሁ በጌታ በኢየሱስ ክርስቶስ ስም ሳትጠመቁ እቺ ምድር እንድታልፋችሁ ባትፈቅዱ በጣም ጥሩ ነው። ቅዱሳን ለመሆን ተጠሩ የተባሉት በጌታ በኢየሱስ ስም የተጠመቁ ናቸው። እንዴት አድርገህ ነው በጌታ በኢየሱስ ስም መጠመቅን እየተጸየፍን፣ በጌታ በኢየሱስ ስም መጠመቅን እያጥላላን፣ በጌታ በኢየሱስ ስም ላለመጠመቅ ምክንያት እየፈጠርን? አንዳንድ ሰዎች እዚህ ግባ የማይባል ምክንያት ሁሉም ይፈጥረዋል። አንዳንዶቹ አይ ይሄ የኢየሱስ ስም ጥምቀት እኮ ለአሕዛብ አይደለም ብሎ ምክንያት የሚፈጥሩ አሉ። የኤፌሶን ሰዎች እኮ አሕዛብ ናቸው ተባሉ። የኤፌሶን ሰዎች እኮ አሕዛብ ናቸው። አንዳንድ ሰዎች ስም የሚያጠይቀውን ጥቅስ እንደ ስም ቆጥረው በኢየሱስ ስም ላለመጠመቅ የሚቸገሩ ሰዎች አሉ። እንዲህ ለምንድን ነው በኢየሱስ ስም አትጠመቀው ሲባል አይ ማቴዎስ 28 ላይ አብ ወልድ መንፈስ ቅዱስ ይላል። እንዴ ማቴዎስ 28 እኮ በአብ ወልድ መንፈስ ቅዱስ ተጠመቅ አይልም እኮ። እንዴ ማቴዎስ ላይ እኮ በአብ ወልድ መንፈስ ቅዱስ ስም ነው የሚለው እኮ፣ የተጽኦ ስም አይደለም እኮ። አብ አባት ማለት ነው። ወልድ ማለት ልጅ ማለት ነው። መንፈስ ቅዱስ ማለት ደግሞ ቅዱስ መንፈስ ማለት ነው እንጂ ስም አይደለም። የተጽኦ ስም ያልሆነ ላይ ስም ከተጨመረበት የግዴታ ስም ያጠይቃል። ይህንን ሁሉ ሰው ያውቃል። ባለፈው እንደተነጋገርነው የጌታን ስም የሚጠራ ይድናል ብሎ ሲል የጌታ ስም የጌታ ስም እያለ አይደለም የሚድነው። ጌታ የተጽኦ ስም አይደለም። ጌታ ስልጣን ነው፣ ገዢ ማለት ነው፣ ስልጣን ነው። የጌታ ስም ከተባለ የግዴታ ስሙ ማን ነው ተብሎ ተጠይቆ ነው። ማን ነው ሲባል ሰው ሁሉ ኢየሱስ ኢየሱስ ይላል። እንዴ ታዲያ አብ ወልድ መንፈስ ቅዱስ የሚባለው ስለ ስም እያጠየቀ አይደለም እንዴ? አብ የተጽኦ ስም ነው አይደለም? ወልድ የተጽኦ ስም ነው አይደለም? መንፈስ ቅዱስ የተጽኦ ስም ነው አይደለም? መጠሪያ ስም አይደለም። ስለዚህ ስሙ ማን ነው ያ ሲባል ሐዋርያቶቹ ማን ነው ብለው አጠመቁ ብላችሁ ብትሄዱ መጽሐፍ ጥቅልል መጽሐፍ ቅዱስ ውስጥ ያሉ ሰዎች ሁሉ ይሄ ጥምቀት የተከናወነበት የተጽኦ ስም ኢየሱስ ከሚባል ውጭ ሌላ የለም።
ስለዚህ የኤፌሶን ሰዎችም ምንም እንኳን አሕዛብ ቢሆኑ ዝም ብሎ ምዕመን ብቻ ሳይሆን ቅዱሳን ለመባል ያበቃቸው እነዛ ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኞች የሆኑ ናቸው። እነዚህን ነው ዓለም ሳይፈጠር አስቀድሞ ቅዱሳን እንድትሆኑ ተመረጣችሁ የተባሉት። እነዚህን ነው ልጆች ልትሆኑ ተወሰናችኋል የተባሉት። እነዚህን ነው የፈቃዱን ምስጢር። በጣም የሚገርም ነው። ወደ ኤፌሶን ተመለሱና እስቲ ተመልከቱ። እንዴት አይነት ክብር ነው የሚናገረው! እንዴት አይነት ክብር፣ እንዴት አይነት አገላለጽ፣ እንዴት አይነት ድንቅ ነገር ነው ያለው። ኤፌሶን መጽሐፍ 1:9 ላይ ምን ይላል? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል ይላል። ልንገራችሁ አንድ ነገር፣ በጌታ በኢየሱስ ስም ላለመጠመቅ እየታገላችሁ የፈቃዱን ምስጢር አስታውቆኛል ብትሉ አይሰራም። አይሰራማ። እዚህ ጋር የተጻፈው አያስኬድማ። የፈቃዱን ምስጢር እንዲያስታውቅ ከፈለግ እንደ ኤፌሶን ሰዎች በጌታ በኢየሱስ ስም ለመጠመቅ ፈቃደኞች መሆን አለብን። የኤፌሶን መጽሐፍ የተጻፈው በጌታ በኢየሱስ ስም ለተጠመቁት ነው። በጌታ በኢየሱስ ስም ለተጠመቁ የኤፌሶን የት ቦታ ተጠመቁ? ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ እስከ 5። ደግመዋለሁ። ሐዋርያት ሥራ ምዕራፍ 19 ከቁጥር 1 ጀምሮ እስከ 5። ይሄን ክርስቲያን ነን ብለው የሚሉ ሰባኪዎች፣ ሐዋርያ ነን የሚሉ፣ ነቢይ ነን የሚሉ የሚጸየፉት፣ ባይነበብ የሚፈልጉት፣ አንድ ቀን ለምዕመናኖቻቸው የማያነቡት ክፍል፣ አንድ ቀን አያነቡትም። እንዲህ አሕዛብም እኮ በኢየሱስ ስም ነው የተጠመቁት ብለው ለምዕመናኖቻቸው ማንበብ አይፈልጉም። ዝም ብሎ ተደፍኖ ተዘሎ የሚያልፍ ክፍል ነው። እዚህ ቦታ ላይ ግን አይዘለልም። ልዩነቱ እሱ ነው። ይህንን የከበረ ነገር ዝም ብሎ መዓት ጥላቻ በማብራት ይህንን ወንጌል ዝም ብሎ መሸፋፈን አይቻልም። እንዲያውም በተነካ ቁጥር፣ እግዚአብሔር የተመሰገነ ይሁን፣ ብዙ ነገር በተባለ ቁጥር በጣም ብዙ ሰዎች በጌታ በኢየሱስ ስም የተጠመቁ ናቸው። ባለፈው ነግሬያቸዋለሁ። በዓለማችን በአንድ አገር ውስጥ 67,000 ሰዎች በጌታ በኢየሱስ ተጠምቀዋል። በዚህ ዓመት 67,000 በአንድ ሀገር ብቻ 67,000 ሰው በጌታ በኢየሱስ ተጠምቀዋል። የሚቀርብህ ለአንተ ነው፣ የሚቀርብሽ ለአንቺ ነው እህቴ። ግን በጌታ በኢየሱስ ስም አለመጠመቅ ፈቃድ ነው። ግን በጌታ በኢየሱስ ስም ላለመጠመቅ እየታገለን ምን አይነት ምስጢር ነው የምትገልጥልኝ ለኔ? ምን አይነት ምስጢር ማን ነግሮ ነው የምትገልጥልኝ ለኔ? አትችልም፣ አትችልም እህቴ። ምክንያቱም ምንድን ነው የሚለው? እነኚህ በጌታ በኢየሱስ ክርስቶስ የተጠመቁትን ቁጥር 9 ላይ ምን ይላቸዋል? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር ምን አድርጎናል? አስታውቆናልና ይላል። ስለዚህ የፈቃዱን ምስጢር የሚያስታውቀው በጌታ በኢየሱስ ስም ለመጠመቅ ፈቃደኞች ለሆኑት ነው የተባለው። ወንድሜ፣ በጌታ በኢየሱስ ስም ላለመጠመቅ ምክንያት እያበዛ፣ በጌታ በኢየሱስ ስም ላለመጠመቅ ምክንያት እያበዛሽ በየት በኩል የመጣ ምስጢር ነው የሚገለጠው? የፈቃዱን ምስጢር አስታውቆናል የተባሉት እኮ በጌታ በኢየሱስ ስም የተጠመቁት ናቸው። እግዚአብሔር የተመሰገነ ይሁን። ይሄ ብቻ አይደለም። እዛው ሐዋርያት ሥራ ምዕራፍ 2 ላይ ሁሉ ሰው የሚጠቅሰው፣ ጥቅሱን ስላወቀው ብቻ የሚጠቅሰው፣ በጣም ሰው ሁሉ የሚወደው ጥቅስ አለ። እኔም ወደዋለሁ፣ አንዳንዴ ጠቅሰዋለሁ። ግን ስለወደድን አይደለም፣ ስለወደድን ስለተመኘን አይደለም የሚሆነው፣ እንዲሆንልን ስንፈቅድ ነው የሚሆነው። እዚሁ ኤፌሶ ምዕራፍ 2 ቁጥር 20 ላይ ሁሉ በጣም ሁሉ በተለይ በክርስትና መስመር ላይ ያሉ ሰዎች ይወዱታል። ይሄ ምን ይላል? በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ክርስቶስ የማዕዘን ራስ የሚሆነው በሐዋርያትና በነቢያት መሰረት ለታነጹት ነው እንጂ ማንም ብድግ ብሎ የማዕዘን ራስ የሚል መዝሙር፣ ክርስቶስ የማዕዘን ራስ ብለህ ብንዘምር ወይም ክርስቶስ የማዕዘን ራስ የሚል ጽሑፍ ብንጽፍ፣ ክርስቶስ የማዕዘን ራስ የሚል ግንባራችን ላይ ለጥፈን ብንሄድ ክርስቶስ የማዕዘን ራስ ይሆናል? አይሆንም። ክርስቶስ የማዕዘን ራስ የሆነው ለማን ነው? በሐዋርያትና በነቢያት መሰረት ላይ ለታነጹት ነው።
በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። ስለዚህ የለም ማለት ነው፣ ምኞት ነው የሚሆነው። ወንድሞች፣ እናቶች፣ ወገኖች፣ ዛሬም ለመጀመሪያ ጊዜ የምትሰሙኝ ካላችሁ በሐዋርያትና በነቢያት መሰረት ላይ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው የሚለው ነገር ክርስቶስ የማዕዘን ራስ ላንተ አይሆንም፣ ላንቺ አይሆንም። ላንቺ እንዲሆን ከፈለግሽ፣ ላንተ እንዲሆን ከፈለግ ዝም ብሎ የሆነ የሃይማኖት group አይደለም የሚያስፈልገን፣ የሃይማኖት ቡድን አይደለም የሚያስፈልገን፣ የሃይማኖት ስም አይደለም የሚያስፈልገን። በሐዋርያትና በነቢያት መሰረት ላይ መታነጽ ያስፈልጋል። እነማን ናቸው በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የተባሉት? በጌታ በኢየሱስ ስም የተጠመቁት ናቸው። እነዚህን በጌታ በኢየሱስ ስም የተጠመቁትን ሐዋርያት ምን አላቸው? በሐዋርያትና በነቢያት መሰረት ላይ ምን ሆናችኋል? ታንጻችኋል።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።